ሰላም የጸጋ ወንጌል የሚዲያ አገልግሎት ተከታታዮች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ይዤላችሁ የቀረብኩት አጠር ያለ አገልግሎት የእግዚአብሔር መንግስት የሚመለከት ነው። የእግዚአብሔር መንግስት ምን አይነት ነው በሚል ላይ እናተኩራለን። ምናልባት ስለ እግዚአብሔር መንግስት ስታስቡ የሚሰማችሁ ነገር ምንድን ነው? የእግዚአብሔር ቃል እንደሚያስረዳን ከሆነ የእግዚአብሔር መንግስት ሁሉን አሳልፋ ብቻዋን ለዘላለም የምትቆም ዘላለማዊ መንግስት እንደሆነች የሚናገር ነው። ልብ በሉ፣ የእግዚአብሔር መንግስት በምንልበት ጊዜ በተቃራኒው የሰው መንግስት መኖሩን የሚያሳይ ነው። በትንቢተ ዳንኤል ምዕራፍ 4 እና ምዕራፍ 5 ላይ ስትመለከቱ የሰዎች መንግስት የሚል ቃል ታገኛላችሁ። ታዲያ በእነዚያ የሰዎች መንግስት ላይ ልዑሉ እግዚአብሔር ማለት ነው እንደሚሰለጥን ይናገራል። በትንቢተ ዳንኤል ምዕራፍ 2 ላይ እንደምናገኘው ከረጅም ተራራ ላይ ተፈንቅላ የወረደች ተንከባላ የወረደች ድንጋይ ናቡከደነጾር በሕልሙ ያየውን ምስል እንዳፈረሰች እና ተመልሳ ትልቅ ተራራ እንደሆነች ይናገራል። ታዲያ ምን ማለት ነው? እውነትም ልዑል በሰው ልጆች መንግስት ላይ ይሰለጥናል። የሰው ልጆች መንግስታት ባሉበት ዘመን አንደኛውን እያሳለፈ ሌላውን ያመጣል። አንዱን ይሽራል፣ ሌላውን ይሾማል። መጨረሻ ላይ ግን የሰው ልጆችን መንግስት በሙሉ አሳልፎ የራሱን መንግስት ይመሰርታል። ይህም በዮሐንስ ራእይ ምዕራፍ 20 ላይ የምናገኘው የሺው ዓመት ዘመን ላይ የሚኖረው መንግስት ነው። ያ መንግስት የእግዚአብሔር መንግስት ይባላል። ታዲያ የዚህ መንግስት ጠባይ ምንድን ነው የሚለውን በተመለከተ ሮሜ ምዕራፍ 14 ላይ የሚያሳየን አንድ ቃል አለ። በሮሜ ምዕራፍ 14 ቁጥር 17 ላይ እንዲህ የሚል ቃል እናገኛለን። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። አዎ፣ የሰዎች መንግስት በዋናነት ምድራዊ ነገሮች ላይ መሰረት ያደረገ ነው። እንደው እውነትም እዚህ ስፍራ ላይ እንደተገለጠው በመብልና በመጠጥ ላይ የተመሰረተ ሊሆን ይችላል። ስልጣን፣ ክብር እና እዚህ ዓለም ላይ ያለ ምድራዊ ነገር ነው። የእግዚአብሔር መንግስት ግን መብልና መጠጥ አይደለችም። እዚህ ሮሜ ውስጥ ያሉ አማኞች በመብል ምክንያት አንዱ በሌላው ላይ የሚፈርደው ነገር አለ። የሚበላ የማይበላውን፣ የማይበላም የሚበላውን የመናቅና ደግሞ አንዱ በአንዱ ላይ የመፍረድ ነገር ነበረ። ነገር ግን ከዚህ ውጡ፣ ይሄ ምድራዊ ነገር ነው፣ ዓለማዊ ነገር ነው፣ ስጋዊ ነገር ነው። የእግዚአብሔር መንግስት ግን ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት በማለት ይናገራል። አሁን ይህንን የምትከታተሉ ሁላችሁ ራሳችሁን የት ነው የምታገኙት? በእግዚአብሔር መንግስት ውስጥ ወይስ በሰዎች መንግስት ውስጥ? እውነት ነው፣ በስጋ በምድር ላይ እስካለን ድረስ ዜግነት አለን። የአንድ የሆነ አገር መንግስት አባላት ነን በዜግነት እና የሚመለከታቸውን ተሳትፎች እናደርጋለን። የዜግነት ተሳትፎ ማለት ነው። እንኖራለን። ለዚህ ዓለም መንግስታት እንታዘዛለን። ቃሉም ይነግረናል። ስለ ጌታ ብላችሁ ለሰው ስርዓት ተገዙ ይለናል። ስለዚህ እግዚአብሔር ለሾመው በወቅቱ ላለው ለዚህ ዓለም መንግስት መገዛት የእግዚአብሔር ቃል የሚያስተምረን እውነት ነው። ከዚህ አልፈን ግን በምድራዊና በዓለማዊ ጠባይ እንሄድ ዘንድ ግን ቃሉ አያስተምረንም። ልብ ልንል ያስፈልጋል። እኛ የእግዚአብሔር መንግስት ዜጎች ነን። ይሄንን የምናገኘው እንዴት ነው? ዳግመኛ በመወለድ ነው። ገብቷችኋል? በስጋ በመወለድ ምናልባት የምንኖርበት አገር ዜጎች ሆነናል። የዚህ ዓለም መንግስት ዜግነት ልናገኝ እንችላለን። ይህ በስጋ መወለድ ነው፣ በመወለድ ነው። የእግዚአብሔር መንግስት ዜግነትን ግን የምናገኘው ከውሃና ከመንፈስ ዳግመኛ በመወለድ ነው። በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ ለኒቆዲሞስ ባስተማረው ትምህርት ውስጥ ይሄንን እናገኛለን። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎታል። ትምህርቱን በሙላት ለማግኘት በዩቲዩብ ቻናላችን ላይ ሄዳችሁ The Gospel of Grace Channel አንደኛው ላይ ሄዳችሁ ዳግመኛ መወለድ የሚለውን ትምህርት ተመልከቱ። እዚያ ስፍራ ላይ በስፋት ታገኛላችሁ። እና ዳግም ተወልደን የእግዚአብሔር መንግሥት ዜጎች ከሆንን በኋላ ታዲያ አሁን የምንኖረው በተለይ በዋናነት የምንኖረው በየትኛው ሕይወት ነው? በስጋ ልደት ባገኘነው መብት ነው ወይስ ደግሞ ከውሃና ከመንፈስ ተወልደን ባገኘነው የልጅነት መብታችን ነው? በዚያ ውስጥ እኮ መንግስቱ የአባታችን መንግስት ነው። በጣም ደስ የሚል ነው። በባለቤትነት ያንን መንግስት የያዘው እኛን በእውነት ቃል አስቦ የወለደን አባታችን ነው። ገብቷቸዋል። ስለዚህ በዛ መንግስት ውስጥ እንደ ልጆች ነው ስፍራ ያለን። በዚያ መንግስት ውስጥ ወደፊት ወራሾች ነን። በዚያ መንግስት ውስጥ ከክርስቶስ ጋር አብረን የምንነግስ ነን። ሁሉን ድል የምናደርግ ነን። እና በዚህ መንግስት ውስጥ ታዲያ ብዙዎችም በውጭ ያሉ ሰዎች ስፍራ እንዲኖራቸው እግዚአብሔር ይፈልጋል። በዚህ ዓለም ስርዓት ውስጥ በሰዎች መንግስት ላይ ዛሬ ሰልጥኖ የሚታየው፣ በዚህ ዓለም አካሄድ ላይ ሰልጥኖ የሚታየው የሰው ሐሳብና የሰይጣን ሐሳብ አለ። በዛ የተያዙ ብዙ ሰዎች አሉ። ወደ እግዚአብሔር መንግስት ይመጡ ዘንድ ግን እግዚአብሔር በሩን ከፍቷል። የመንግስተ ሰማያት መክፈቻዎች ተሰጥተዋል በዚህ ዘመን። ያም በወንጌል አማካኝነት በውጭ ላሉ ሰዎች የሚሰበከው አገልግሎት ነው። ያቺ መንግስት በዚህ በጸጋው ዘመን የትም አይደለችም። ክርስቶስ ባለበት በዚያ ናት። ንጉሱ ባለበት በዚያ ናት። እውነት ነው። መንግስቲቱ የምትገለጠው፣ መንግስቲቱ በክብር ተገልጣ በምድር ላይ ወደፊት የምትመሰረተው ገና በሺው ዓመት ዘመን ነው። ነገር ግን ዛሬ ንጉሱ ተገልጦ የኃጢአት ዕዳን ከፍሎ በእግዚአብሔር ቀኝ በግርማው ዙፋን ቀኝ በክብር ተቀምጧል። አዎ ዛሬ ሁሉ እንደተገዛለት አናይም። ነገር ግን የተገዙለትም አሉ። የወንጌልን መልእክት ሰምተው ወደ እርሱ የመጡት ለእርሱ የተገዙ ናቸው። በእግዚአብሔር መንግሥት ውስጥ እነርሱ ስፍራ አላቸው። ታዲያ መጀመሪያ ላይ የመንግሥት ወንጌል ሲሰበክ የቀረበውን ጥሪ ዛሬ ማቅረብ እንፈልጋለን። መንግሥተ ሰማያት ቀርባለችና ንስሐ ግቡ ተብሏል። ዛሬ በንስሐ ወደ ጌታ ብንመለስ በእግዚአብሔር መንግሥት ውስጥ ስፍራ እናገኛለን። በዚያ ባገኘነው ስፍራ ልጆች ሆነን ደግሞ ያቺ መንግሥት እስክትገለጥ ድረስ እንጠባበቃለን። ያኔም ከክርስቶስ ጋር አብረን በክብር እንነግሳለን ማለት ነው። ታዲያ ይህንን የሰማችሁ ሁላችሁ በእውነት ጌታ ኢየሱስ ክርስቶስ ኃይሉን ገልጦ ወደፊት በሚመሰርታት በዚች መንግሥት ውስጥ የከበረ ስፍራን ማግኘት አትፈልጉምን? ይሄንን ጥያቄ ለነፍሳችሁ ማቅረብ እፈልጋለሁ ወገኖቼ። አዎ እውነት ነው። ዓለም በስምምነት ወይም እግዚአብሔር በቀራንዮ መስቀል ላይ በተገለጠው ፍቅሩ አማካኝነት ዛሬ እንታረቅ እያለ ሲለምነው ዓለም እየሰማ አይደለም። በውጭ ያሉት የዚህ ዓለም ኃይሎች ተስማምተው ለእግዚአብሔር መንግሥት ራሳቸውን የሚያስገዙበት ሁኔታ የለም። እንዲያውም በዮሐንስ ራእይ ላይ እንደምንመለከተው ጭራሽ የሰማይን አምላክ ወደ መሳደብ፣ ወደ መቃወም ነው የሚሄዱት የሰው ልጆች በአንድ ላይ ተሰብስበው። ልክ በኖህ ዘመን ዋዜማ ላይ እንደነበረው የጭከና ነገር በእግዚአብሔር ላይ የሚነገርበት ዘመን ላይ ነው ያለነው። ታዲያ የእግዚአብሔር መንግሥት እንዳትመሰረት የሰው ልጆች አቅም ይወስነው ይሆን? የዚህ ዓለም ቴክኖሎጂ ይገድበው ይሆን? አይደለም። የእግዚአብሔር መንግሥት በኃይል ትመጣለች፣ በኃይል ትገለጣለች።
የጌታችንን የኢየሱስ ክርስቶስን ኃይሉንና መምጣቱን ልናሳውቃችሁ እንወዳለን። ያኔ በኃይል ተገልጣ ዓለምንም በኃይል በመዋጀት በብረት በትርም በመግዛት የክብሩን ዙፋን በሚመሰርትበት በዚያ ወቅት እናንተም ከዚህ ክብር ተካፋይ ትሆኑ ዘንድ በጌታ ፍቅር ተጠርታችኋል። የዚች መንግስት መገለጫ ጠባይ ዛሬ በሰዎች መንግስት ውስጥ የማናገኛቸው ጽድቅ፣ ሰላምና በመንፈስ ቅዱስ የሆነ ደስታ ናቸው። እነዚህን ደግሞ በሌላ የቃል ጊዜ ይዤላችሁ ቀርባለሁ። እግዚአብሔር ይባርካችሁ። ልባችሁን ለጌታ በመስጠት እንድትወስኑ በክርስቶስ ፍቅር ጥሪ ያደርግላችኋለሁ።